ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ ውድ በመላው ዓለም የምትገኙ የሳባ ኢቲዩ ቤተሰቦች እንደምን አላችሁ? በያላችሁበት ለሁላችሁም ሰላማችሁ ይብዛ። ክቡራን አድማጭ ተመልካቾች፣ በዚህ ቪዲዮ ላይ አጠር አጠር ያሉ በጣም ወሳኝ የሆኑ መረጃዎችን እናያለን። በመጀመሪያ ደረጃ የትኬት ዋጋ ስንት ነው እያላችሁ ለምትጠይቁ ልጆች፣ በተለይ ከቤሩት ወደ ኢትዮጵያ መግባት የምትፈልጉ ኢትዮጵያውያን የትኬት ዋጋ ስንት ነው ለሚለው የትኬት ዋጋ የኢትዮጵያ አየር መንገድ ያወጣው አለ ማለት ነው። እሱ ወደ እናንተ የማቀርብ ይሆናልኝ። ኩዌት ተፈቅዷልኝ። ኩዌት የፈቀደችው ምንድን ነው? በኩዌት የተፈቀደ ምንድን ነው የሚለውንም ደግሞ እሱንም ተሻግረን እናያለን ማለት ነው። ሌላኛው ደግሞ ተሻግረን አሁንም ወደ ዱባይ፣ በተባበሩት አረብ ኢማራት በዱባይ የምትገኙ የወጣ መረጃ አለ። የመኖሪያ ፍቃድ ላለቀባችሁ ቪዛን በተመለከተ ማለት ነውና እንዲሁም ቀረማ ምናምን ለሚለው እሱን በተመለከተም መረጃ አለ ማለት ነው። እንዲሁም የኢትዮጵያ አየር መንገድ ያወጣው መረጃ አለ ማለት ነው። እሱን እናያለን ማለት ነው። እንዲሁም ዶክተር አብይ አህመድ ዛሬ በዱባይ ምን አደረጉ የሚለው ወይም ደግሞ ምን ተካሄደ የሚለውንም እሱንም የምናይ ይሆናል። እነዚህን አጠር አጠር ያሉ መረጃዎችን የምናይ ይሆናል። በተለይ የትኬት ዋጋ ስንት ነው፣ በረራዎችን በተመለከተ ያለውን ነገር ማለት ነውና እንዲሁም ደግሞ በረራና በረራን በተመለከተ የኢትዮጵያ አየር መንገድ ምን አይነት መረጃ አወጣ የሚለውን በሙሉ እናያለን ማለት ነው። ስለዚህ ክቡራን አድማጭ ተመልካቾች፣ እነዚህን መረጃዎች የምናይ ይሆናል። በቅድሚያ ግን ለቻናላችን አዲስ ከሆናችሁ ትኩስና ፈጣን መረጃዎች በየጊዜው እንዲደርሳችሁ ሲጫኑ ማለት ነው subscribe በማድረግ የደወል ምልክቷ አንዴ በመጫን ቤተሰብ መሆን ትችላላችሁ ማለት ነው። መልካም፣ አሁን ቀጥታ ወደ መረጃዎች አልፋለሁ ማለት ነው። የመጀመሪያው መረጃችን የሚሆነው የኢትዮጵያ አየር መንገድ ያወጣው መረጃና እንዲሁም ደግሞ የኢትዮጵያ አየር መንገድ የትኬት ዋጋ ይሄን ያህል ነው ብሎ አስቀምጧል ማለት ነው። በተለይ ከቤሩት ወደ ኢትዮጵያ የምትገቡ ኢትዮጵያውያን የትኬት ዋጋ ስንት ነው እያላችሁ በጣም በርካታ ልጆች ትጠይቃላችሁ ማለት ነው። ስለዚህ ምንድን ነው የሚለው የኢትዮጵያ አየር መንገድ? ውድ ደንበኞቻችን፣ የኢትዮጵያ አየር መንገድ ትኬት ዋጋ ከቤሩት ወደ አዲስ አበባ ለመጓዝ $375 ነው ይላልኝ። ስለዚህ በኢትዮጵያ አየር መንገድ የምትሄዱ፣ ማለትም ከቤሩት ወደ አዲስ አበባ የምትገቡ ኢትዮጵያውያን በሙሉ የትኬት ዋጋ በአሁኑ ሰዓት ስንት ነው? $375 ብቻ ነው ማለት ነው። ተሳፋሪዎች ትኬቱን በሀሚራ ጆይፈር ህንፃ የሚገኘው ጽሕፈት ቤታችን መግዛት ይችላሉ። በተጨማሪም 46 ኪሎ የሚመዝን ሁለት ሻንጣዎች ከአንድ 7 ኪሎ የእጅ ቦርሳ ጋር ይፈቀዳል ይላል። እንግዲህ ሁለት ትልልቅ የሻንጣ መጠንን በተመለከተ ሁለት ትልልቅ ሻንጣዎች 23 23 ኪሎ የሚመዝኑ፣ በድምሩ 46 ኪሎ የሚመዝኑ እና ተጨማሪ አንድ 7 ኪሎ የእጅ ቦርሳ ይዛችሁ መሄድ ትችላላችሁ ማለት ነው። እንግዲህ የትኬት ዋጋ ስንት ነው ለምትሉ ልጆችና እንዲሁም ደግሞ የሻንጣ መጠን በተመለከተ ግልጽ ሆኖላችኋል። ራሱ የኢትዮጵያ አየር መንገድ ያወጣው መረጃ ነው። በጽሁፍ መልክም አስቀምጥላችኋለሁ ማለት ነው። እንዲሁም በተጨማሪ የኢትዮጵያ አየር መንገድ በአፍሪካ ግዙፍና በአስቸጋሪ ወቅትም ጭምር ዓለምን እያገለገለ የሚገኘው የኢትዮጵያ አየር መንገድ አስፈላጊውን የጤና ቅድመ ጥንቃቄ ሁሉ በመተግበር አገልግሎት እየሰጠ ይገኛል ይላል። ይሄም ደግሞ እጅግ በጣም ደስ የሚልና ኩራታችን ነው፣ ይሄን ግዙፍ አየር መንገድ ማለት ነው። ስለዚህ በዚህ መልኩ እንግዲህ ሁሉ ነገር ቅድመ ሁኔታዎችን አጠናቆ ጨርሶ አገልግሎት እየሰጠ ይገኛል። የኢትዮጵያ አየር መንገድም ደግሞ ወደ በርካታ ሀገራቶች መዳረሻውን አድርጓል። ስለዚህ ጨምሯል ማለት ነውና እንግዲህ ያለው ነገር ይህን ነው። እንዲሁም ደግሞ የተለያዩ መረጃዎችን የምትፈልጉ ከሆነ እናንተ የኢትዮጵያ አየር መንገድ ብላችሁ በፌስቡክ ገጻቸው ስትገቡ እዛ ላይ እነሱ link አስቀምጠዋል ማለት ነው። ያንን link ነክታችሁ ስትገቡ እንዳለ በረራዎች መቼ እንደሚካሄዱ፣ መቼ በረራ እንዳለ search ስታደርጉ፣ ካላችሁበት ሀገር ወደ ማዳረሻችሁ search ስታደርጉ ያለውን information በሙሉ ታገኛላችሁ ማለት ነው። ስለዚህ ወደዛ እንድትሄዱ ጋብዛችኋለሁ ማለት ነው። ክቡራን አድማጭ ተመልካቾች፣ ከዚህ በመቀጠል ደግሞ ነው ወደ ዱባይ ያለው መረጃ እንግዲህ ኢቃማችሁ ያለቀባችሁ፣ የተበላሸባችሁ፣ እንዲሁም ቀራማ ውስጥ ምናምን የገባችሁ እናንተን በተመለከተ በሙሉ የወጣ መረጃ አለ ማለት ነው። ከራሳቸው አንደበት አጠር ያለች መረጃ ወጥቷል ማለት ነው። ከራሳቸው አንደበት ሰምተን እንመለሳለን።
እንግዲህ እንደሚታወቀው የተባበሩት አረብ ኤሚሬት መንግስት ከኮሮና ቫይረስ ጋር በተያያዘ visit ቪዛቸው ለተቃጠለ ዜጎች እስከ August 10 ከዚህ ሀገር መውጣት እንዳለባቸው ገልጿል። ያለምንም ቅጣት ማለት ነው። ያ ጊዜ ለአንድ ተጨማሪ ወር ተራዝሟል። ይህ ማለት እስከ September 10 ድረስ ያለምንም ቅጣት ከዚህ ሀገር መውጣት ይችላሉ ማለት ነው። በተጨማሪ ደግሞ በትናንትናው እለት እንደገና አዲስ ማስታወቂያ አውጥተዋል። የአዲስ ያወጡት ማስታወቂያ ምንድን ነው? ከ March 1 በፊት ቪዛቸው የተቃጠለ፣ የመኖሪያ ፈቃዳቸው የተቃጠለ ማለት ነው እና ቀራማ ውስጥ የገቡ ዜጎች እስከ August 18 ድረስ ያለምንም ቅጣት ከዚህ ሀገር መውጣት እንደሚችሉ አስገንዝበው ነበር። ያንንም ለተጨማሪ ለ3 ወራት አራዝመውታል። ይህ ማለት ደግሞ እስከ November 18 ድረስ ተራዝሟል ማለት ነው። እንግዲህ ይህንን አውቃችሁ ወደ ኢትዮጵያ መሳፈር የምትፈልጉ ወገኖቻችን እድሉን በመጠቀም ወደ ሀገራችሁ እንድትመለሱ ለማስገንዘብ እንወዳለን።
ክቡራን አድማጭ ተመልካቾች፣ እንግዲህ ወደ ዱባይ ያለው መረጃ ይህንን ይመስል ነበር። አሁን በቀጣይ የምንሄደው ደግሞ ወደ ኩዌት ወደሚገኘው መረጃ ነው ማለት ነው። እንግዲህ በኩዌት የምትገኙ ኢትዮጵያውያን ከዚህ በፊት እንግዲህ ተጥሎ የነበረ፣ በኮሮና ቫይረስ ምክንያት ተጥሎ የነበረው የሰዓት ገደብ እንግዲህ ሁሉ ነገር ማሻሻያ ተደርጓል ማለት ነው። እሱንም የምናይ ይሆናል። በኩዌት ተጥሎ የነበረው የእንቅስቃሴ ገደብ ላይ የደረጃ 4 phase 4 ማሻሻያ ከዛሬ ነሐሴ 12 2012 ዓ.ም ተግባራዊ ይደረጋል ማለት ነው። ከዛሬዋ ቀን ጀምሮ ማለት ነው። እንደ ኢትዮጵያ አቆጣጠር ነው ነሐሴ 12 2012 እያልኩ ያሉት ማለት ነው። በዚህ ሀገር አቆጣጠር ደግሞ በ18 ማለት ነው። ከዛሬ August ጀምሮ፣ ከዛሬ August 18 2020 ጀምሮ ተግባራዊ የሚደረግ ይሆናል ማለት ነው። የኩዌት መንግስት የኮሮና ወረርሽኝ በመከላከል አገሪቱን ወደ መደበኛ የህይወት እንቅስቃሴ ለመመለስ ያስችላል በሚል ይፋ በተደረገውና በአምስተኛ ደረጃ በተከፈለው እቅድ መሰረት በአራተኛ ደረጃ phase 4 ከዛሬ ማክሰኞ ነሐሴ 12 2012 ዓ.ም August 18 2020 ጀምሮ ተግባራዊ የሚደረግ ይሆናል ወይም ደግሞ ተግባራዊ መደረግ ይጀምራል። በመሆኑም ከዚህ በፊት የተፈቀዱ ተግባራዊ እንዳሉ ሆኖ በደረጃ 4 phase 4 ከዚህ በታች የተመለከቱ ተግባራዊ የሚፈቀዱ ይሆናል ይላል። ምግብ ቤቶችና የቡና ሱቆች አካላዊ ርቀትን ባከበረ መልኩ ተገልጋዮች የሚስተናገዱ ይሆናል። የመንግስትና የግል ዘርፍ ተቋማት ከ50% በላይ ሰራተኞች ወደ ስራ ገበታቸው የሚመለሱ ይሆናል። የህዝብ ትራንስፖርት አካላዊ ርቀትን ባከበረ መልኩ የሚጀምር ይሆናል። ከዚህ በተጨማሪ ከዚህ በታች የተመለከቱት በደረጃ 5 ይፈቀዳሉ የተባሉ ተግባራትም በደረጃ 4 እንዲፈቀዱ ተወስኗል ማለት ነው። ጸጉር ቤቶች፣ የውበት ሳሎኖች፣ የስፓ አገልግሎቶች፣ የስፖርትና ጤና ክለብ እንዲሁም የልብስ ስፌት አገልግሎቶች ናቸው። ተጥሎ የነበረው የከፊል የሰዓት እላፊ አዋጅም ተለዋጭ ውሳኔ እስከሚተላለፍ ከ9 ሰዓት PM እስከ 3 ሰዓት AM ድረስ ሆኖ ይቀጥላል ተብሏል ማለት ነው። ስለዚህ ወደ ስራ ገበታችሁ የምትመለሱ ኢትዮጵያውያን እንግዲህ ከ50% በላይ ማለት ነው እንኳን ደስ አላችሁ ማለት ነው። ይቅርታ፣ እንግዲህ ከ50% በላይ ማለት ኢትዮጵያውያን ሳይሆኑ ሁሉም የሀገሪቱን ዜጎች ነው የሚያካትተው። ሆኖም ግን በዚህ 50%ም እናንተም ስላላችሁበት ማለት ነው። ስለዚህ በውጭ በተለያዩ የስራ ዘርፎች ተሰማርታችሁ የምትገኙ ኢትዮጵያውያን ወደ ስራ ገበታችሁ እንግዲህ ስለምትመለሱ እንኳን ደስ አላችሁ እላለሁ። ኩዌት ያለውን መረጃ እንግዲህ ይህንን ይመስል ነበር። አሁን ደግሞ የምናልፈው ዶክተር አብይ አህመድ በአረብ ኢማራት ወይም ደግሞ በዱባይ ምን ተደረገ የሚለውን እንግዲህ እናያለን ማለት ነው። እንግዲህ በዛሬው ዕለት የጠቅላይ ሚኒስቴራችን ዶክተር አብይ አህመድ ዛሬ በዩናይትድ አረብ ኤሚሬት በዱባይ አለ በሚባል ጋዜጣ እንግዲህ ስሙ ሰፍሮ ተገኝቷል ማለት ነው። የኢትዮጵያ ጠቅላይ ሚኒስቴር ስም ይሄ ጋዜጣ ላይ ማየት ራሱ ትልቅ ለውጥ ነው ሲሉ እንግዲህ ጸሐፊዎቹ ጽፈዋል ማለት ነው። ይህንን የጻፉት ጸሐፊዎቹ ናቸው። የኢትዮጵያ ጠቅላይ ሚኒስቴር ስም በዚህ ጋዜጣ ላይ ስሙ ሰፍሮ ማየቱ በጣም ትልቅ ለውጥ ነው ሲሉ ጽፈዋል ማለት ነው። በኤሚሬትስ እጅግ ግዙፍ የሆነው፣ በኤሚሬትስ ከ30 ዓመት በላይ በእንግሊዘኛው ጋዜጣ ለኤሚሬትስ ሕዝቦች የሚያገለግለው ኸሊጅ ታይምስ በትናንትናው እትሙ የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ የእስራኤልና የኤሚሬትስ መስማማትን አስመልክቶ ለሼክ መሐመድ ብን ዛይድ እንኳን ደስ አለ ጓደኛዬ አለ ብሎ ዘግቦ እንደነበር ይታወቃል። ብዙ የአፍሪካ እና ሌሎች ሀገራቶች እንኳን ደስ አላችሁ ብለው ለሼክ መሐመድ ብን ዛይድ የላኩ ሲሆን ኸሊጅ ታይምስ ግን ስለ ኢትዮጵያውያን ጠቅላይ ሚኒስትር ዶክተር አብይ አህመድ ብቻ ዘግቧል። እናም wow ሲሉ እዚህ ጋር አስፍረዋል ማለት ነው። እንግዲህ ጠቅላይ ሚኒስትር ዶክተር አብይ አህመድ ከ30 ዓመት በላይ በእንግሊዘኛው ጋዜጣ ኤሚሬትስ ህዝቦች ሲያገለግል የነበረው ኸሊጅ ታይምስ በትላንትናው እትሙ ስለ ኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ እንግዲህ ስማቸውን በዚህ መልኩ እንግዲህ በዚህ ጋዜጣ ሰፍሮ ተገኝቷል ማለት ነው። በዚህ ጋዜጣ መስፈራቸው ስማቸው ይህንን ደግሞ ትልቅ ለውጥ ነው ሲሉም ይናገራሉ ማለት ነው። ክቡራን አድማጭ ተመልካቾች፣ እንግዲህ ለሰዓቱ የነበሩ መረጃዎች እነዚህ ይመስሉ ነበረ። በሌላ መረጃዎች እስከምንገናኝ እኔንም እናንተንም ቸር ያቆየን። በያላችሁበት ሰላማችሁ ይብዛ። እንዲሁም ይህንን መረጃ share ብታደርጉ ብዙዎች ይጠቀማሉ። አንደኛ ወደ ሀገራቸው የሚሄድ የሚፈልጉ፣ ሁለተኛ ደረጃ ደግሞ በዱባይ ያለውን መረጃ አይተናልና እስከ September የተራዘመውንና እንዲሁም እስከ November የተራዘመውን ማለት ነውና በዛ መልኩ ሁላችሁን ማደራጀት የሚፈልጉ ኢትዮጵያውያን ራሳቸውን አደራጅተው መሄድም ካለባቸው መሄድ፣ መቀጠልም ካለባቸው እንዲቀጥሉ። ስለዚህ መረጃው ቢደርሳቸው መልካም ነው እላለሁ።